እንደምታዩት almost $1115 ሰርቷል ማለት ነው። Video editor እና YouTube thumbnail designer ነኝ። So YouTube መጀመሪያም አንደኛው የሚያስተማሪ ነገር ምንድን ነው? እነዚህ ነገሮች መስራት ነው ማለት ነው። Website ላይ ብዙዎቻችን misconception ይኖረናል ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ ያን ያህል እየተሰራበት ስላልሆነ። ጤና ይስጥልኝ ውድ ቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ቪዲዮ የማሳያችሁ እንዴት አድርጋችሁ ነው ከቤታችሁ ሆናችሁ ኢትዮጵያ ውስጥ ሆናችሁ ገንዘብ make ማድረግ የምትችሉት የሚለውን በአጭር ቪዲዮ የማሳያችሁ። እነዚህም ሶስት ነገሮችን በማድረግ ነው። አንደኛ የዩቲዩብ ቪዲዮዎችን በመስራት፣ ሁለተኛ Upwork ላይ በመስራት፣ እንዲሁም ሶስተኛ ደግሞ website ላይ በመስራት ነው። እነዚህ ሶስት መንገዶች እኔ ራሱ እየሰራሁባቸው ያሉ ስለሆኑ step by step እስካሁን ያገኘሁትን ገንዘብ እንዲሁም ደግሞ እንዴት አድርጋችሁ ነው መጀመር የምትችሉት የሚለውን እያንዳንዱን አሳያችኋለሁ። በተለይ ወጣት ለሆናችሁ፣ ኢትዮጵያ ውስጥ ሆናችሁ financial freedom ን ካሁኑ skill ኣችሁን በመሸጥ ማግኘት የምትፈልጉ ካላችሁ እስከ መጨረሻው ተከታተሉን። ለማታውቁኝ ልዑል ስለሺ እባላለሁ። የዩኒቨርሲቲ መምህር ነኝ። እንዲሁም ደግሞ full time content creator ነኝ። ጠቃሚ ቪዲዮዎችን፣ አስተማሪ ነገሮችን ለማግኘት ከፈልጋችሁ ካሁኑ ቻናሉን subscribe በማድረግ ቤተሰብ ሆኑ እንላለን። ወደ ቪዲዮ። የመጀመሪያው ዩቲዩብ ነው። በተለይ በእኔ ምርጫ አሁን ላይ content creator መሆን በጣም ጠቃሚ ነገር ነው። ይህ ምን መሰላችሁ? አንድ ጊዜ የምትሰሩት ቪዲዮ እናንተ እስካላችሁ ድረስ በታየ ቁጥር ገንዘብ ነው make የምታደርጉት። በተለይ ዩቲዩብ ከሌሎች social media ዎች እኔ በተለየ መንገድ የምወደው ምንድን ነው? እኔ ለምሳሌ መጀመሪያ ልክ ይህንን ቻናል ስጀምር ሊዮ ፋሚሊ የሚለውን መጀመሪያ ሊዮ ቴክ ቲዩብ ነበረ። አሁን የተለያዩ content ኦችን በመጨመር ወደ ሊዮ ፋሚሊ አድርጌዋለሁና ይህንን ቻናል በምጀምርበት ሰዓት የነበረው ቪዲዮ still ይታያል ማለት ነው። Still እየታየ still ደግሞ ገንዘብ make አደርግበታለሁ ማለት ነው። ስለዚህ ለምሳሌ እንደምታዩት full analytics ላሳያችሁ ማለት ነው። So እንደምታዩት በየቀኑ ነው የእናንተን የሰራችሁትን money በየቀኑ ነው የሚያሳያችሁ። እንደምታዩት እዚህ ጋር view አለ፣ የታየላችሁ ሰዓት አለ፣ በየቀኑ የምታገኙት subscriber እንዲሁም ደግሞ በየቀኑ የሰራችሁትን ገንዘብ እዚህ ጋር ያሳያችኋል ማለት ነው። ያን ያህል የተጋነነ አይደለም። ምክንያቱም አብዛኛው የእኔ ተመልካቾች ያሉት የት ነው? ኢትዮጵያ ውስጥ ነው ያሉት። ስለዚህ currently እንደምታዩት በዚህ ወር ይሄንን make አድርጓል። ግን አጠቃላይ ከተጀመረ ጀምሮ ያለውን ባሳያችሁ almost ይህንን ቻናል ከጀመርኩ ጀምሮ ምን ያህል ሰዓት ምን ያህል ገንዘብ make አድርጌያለሁ የሚለውን ማየት ትችላላችሁ። Okay, lifetime ላድርገው። I think lifetime ማለት almost ይሄ ቻናል ከተጀመረ የሰራውን ገንዘብ ነው ማየት የምትችሉት። እንደምታዩት August 16 2021 ነው የቻናል የተጀመረው። So እንደምታዩት almost $1115 ሰርቷል ማለት ነው። ስለዚህ ይህ የሚያሳየው እንዴት አድርጋችሁ ነው እናንተም ከጀመራችሁ እንዴት አድርጋችሁ መስራት እንደምትችሉ፣ ምን ያህል powerful እንደሆነ ነው የሚያሳያችሁ። ምክንያቱም እያንዳንዱን ቪዲዮዎችን ብታያቸው እያንዳንዱ ቪዲዮ አንዴ እናንተ value ለተመልካቾቻችሁ ከሰጣችሁ፣ ለተመልካቾቻችሁ የሚጠቅም ነገር ከሰጣችሁ ያ ቪዲዮ በታየ ቁጥር በየጊዜው ምን ታደርጉበታላችሁ? ገንዘብ ታገኙበታላችሁ ማለት ነው። እንደዚህ አይነት ቪዲዮዎችን step by step እንዴት መስራት እንደምትችሉ በቀጣይ ቪዲዮ አሳያችኋለሁ። ግን ምን ያህል powerful እንደሆነ እንዲሁም ደግሞ የኔ ቪዲዮዎች ለምሳሌ አሁን በቅርብ የሰራሁት ስለ Udacity የሰራሁት ቪዲዮ አለ። So ቪዲዮን የምትሰሩት አንዴ ነው። አንዴ ሰርታችሁ ነው የምትለቁት ዩቲዩብ ላይ። ከዛ በኋላ ግን ያ ቪዲዮ በታየ ቁጥር በየጊዜው ምን ታረጋላችሁ? ገንዘብ make ታረጋላችሁ ማለት ነው። እንደምታዩት ይህን ቪዲዮ አያችሁት አይደለ? Almost የተለቀቀው በስንት ነው? እዚህ ጋር ቀኑ ያሳየኛል። I think November 27 ነው የለቀኩት። ከዛም በኋላ ግን ቪዲዮ በታየ ቁጥር እንደምታዩት ምን እያደረገ ነው የሚሄደው? ገንዘብ እየሰራ ነው የሚሄደው። እንደምታዩት almost $1 ሰርቷል እስካሁን። ኢትዮጵያ ውስጥ አብዛኛው ተመልካቾች የኔ ኢትዮጵያ ውስጥ ያሉ ስለሆነ ኢትዮጵያ ውስጥ ደግሞ ዩቲዩብ ማስታወቂያ አይከፍልም። So የሚከፍለኝ ከኢትዮጵያ ውጭ ያሉ ተመልካቾች የኔን ቪዲዮ ሲያዩ ነው ማለት ነው። ስለዚህ አብዛኛው ተመልካቾች ኢትዮጵያ ውስጥ ስለሆኑ still ግን international content ኦችን መስራት ትችላላችሁ። Nowadays ደግሞ thanks to technology AI ን ተጠቅማችሁ ብዙ የዩቲዩብ automation ቪዲዮዎችን መስራት ትችላላችሁ። ስለሱ detail የሆነ ቪዲዮ በሌላ ቪዲዮ ሰራላችኋለሁ። እንዴት አድርጋችሁ ነው ራሳችሁን ካሜራ ላይ ሳታወጡ፣ ቪዲዮ ሳትቀርጹ፣ ድምፃችሁን ሳትጠቀሙ full በሆነ AI ን በመጠቀም እንዴት አድርጋችሁ ነው ገንዘብ make ማድረግ የምትችሉት የሚለውን በቀጣይ ቪዲዮ ሰራላችኋለሁ። እናንተም ይህንን የምትፈልጉ ከሆነ በ comment box ላይ አሳውቁኝ። So ምልላችሁ ፈልጌ ነው፣ እያንዳንዱ ቪዲዮችሁ በታየ ቁጥር ምን ማድረግ ይችላል? ገንዘብ የማግኘት powerful የሆነ social media ነው። ከሌሎቹ እኔ specially አሁን ካሉት social media ዎች በተለየ መንገድ ለዩቲዩብ ትልቅ ትኩረት ነው ሰጥቼ የምሰራው። ምክንያቱም እናንተ አንዴ effort ኣችሁን አውጥታችሁ የምትሰሩት ቪዲዮ በታየ ቁጥር ገንዘብ make ማድረግ ትችላላችሁ ማለት ነው። ስለዚህ እንዴት አድርጋችሁ step by step YouTube channel መጀመር እንደምትችሉ እናንተ ያላችሁን ፍላጎት አስተያየት ላይ ጻፉልኝ። Step by step እንዴት መጀመር እንደምትችሉ አሳያችኋለሁ። So እስካሁን ከጀመርኩ ጀምሮ ይሄን ያህል ገንዘብ make ማድረግ ችያለሁ። እንደምታዩት almost ቻናሉ ያን ያህል ያደገ አይደለም። 18,286 subscriber አለው። But በደንብ effort ኤን ተጠቅሜ በደንብ ከሰራሁበት ግን ከዚህም በላይ money make ማድረግ እንደሚቻል የሚያሳይ መንገድ ነው። So ይሄኛው የመጀመሪያው ነው። ዩቲዩብን በመጠቀም የእናንተን passion ኣችሁን፣ skill ኣችሁን ለሌላ ሰው እንዲታይ በማድረግ ከማስታወቂያ ገንዘብ make ማድረግ ትችላላችሁ። የተለያዩ monetization method ኦች አሉ። So አንደኛው ግን ዛሬውኑ ብትጀምሩ፣ የእናንተን passion ጎበዝ በሆናችሁበት ነገር ላይ ብትሰሩ ምን ማድረግ ትችላላችሁ? ገንዘብ make ማድረግ ትችላላችሁ ማለት ነው። So ይሄ መጀመሪያው ነው። ሁለተኛው ደግሞ Upwork ነው። So Upwork ላይ በቅርቡ ነው እኔ የጀመርኩት፣ በቅርቡ ነው። So Upwork ላይ ደግሞ የምትሰሩት ምንድን ነው? የእናንተን skill ኣችሁን መሸጥ ማለት ነው። So እንደምታዩት የኔ Upwork profile እንደምታዩት ይሄ ነው። So YouTube video editor እና YouTube thumbnail designer ነኝ። So ዩቲዩብ መጀመሪያም አንደኛው የሚያስተማሪ ነገር ምንድን ነው? እነዚህ ነገሮች መስራት ነው ማለት ነው። So ከ3 ዓመት በፊት YouTube channel ስጀምር ቪዲዮ እንዴት edit መደረግ እንደሚችል አላቅም ነበር። እንዲሁም ደግሞ እንዴት YouTube thumbnail መሰራት እንደሚችል አላቅም ነበር። ግን through process ቪዲዮዎችን ለማሳመር video editing technique መማር ጀመርኩ። ቪዲዮዎችን ማየት ጀመርኩ። የተለያዩ ኮርሶችን መውሰድ ጀመርኩ። እንዲሁም ደግሞ thumbnail ም እንዴት ዲዛይን ማድረግ እንደሚቻል ተማርኩ ማለት ነው። So ዩቲዩብ መጀመሬ ሌሎችንም skill ጎን ለጎን እንድማር ረድቶኛል ማለት ነው። So እንደምታዩት እዚህ በ Upwork ላይ almost በቅርቡ ነው የጀመርኩት፣ ከ2 ወር በላይ አይበልጥም። Thanks to Mike YouTubers የሚባል የማይክን ዩቲዩብ ቻናል ካወቃችሁት የእሱን አንድ ኮርስ ወስጄ ነው፣ Upwork workshop course ወስጄ እሱ ባስተማረው መንገድ ጀምሬ እንደምታዩት almost successful ነኝ ብዬ አላስብም። ገና ሶስት ስራዎችን የሰራሁት። በሶስት ስራዎች ግን ከ100 ዶላር በላይ make አድርጌያለሁ። But ከዚህ በኋላም properly በደንብ skill ኤን አሳድጌ መስራት ከቻልኩ ግን ከዚህም በላይ መስራት እንደምችል አምናለሁ ማለት ነው። So እንደምታዩት 100 ዶላር፣ almost ወደ 150 ዶላር አካባቢ ተከፍሎኛል ማለት ነው። የ Upwork ደግሞ ደስ የሚለው ነገር ምን መሰላችሁ? ማለት እናንተ አንድ ጊዜ skill ኣችሁን በደንብ ከታወቃችሁ እስከ እናንተ እስካላችሁ ድረስ ስራውን መስራት ትችላላችሁ ማለት ነው። እንደምታዩት የኔ አሁን እዚህ ጋር success score ኤ 50% ነው። So ከአንድ client ጋር ትንሽ አለመግባባት ተፈጥሮ ስራውን properly deliver አላደረኩለትም ማለት ነው። So እንደዚህ አይነት ነገሮችን ጥንቃቄ ልታደርጉ ይገባል። So ይሄ job success ኡ እናንተ እንዴት successfully ያንን ስራ ከ client ጋር ሰርታችኋል የሚለውን ነው የሚያሳየው። So ይሄኛውም የእናንተን skill ኣችሁን ጎበዝ በሆናችሁበት ነገር video editing ሊሆን ይችላል፣ script writer ሊሆን ይችላል፣ የተለያዩ ስራዎች አሉ እዚህ ላይ። So እነዛን ስራዎች ላይ apply በማድረግ የምትሰሩበት፣ ገንዘብ make ማድረግ የምትችሉበት ነው። Financial freedom ይሰጣችኋል። የእናንተን skill መሸጥ ትችላላችሁ ማለት ነው። So ስለ Upwork ም እንዲሁ full video እንድሰራላችሁ ከፈለጋችሁ በ comment ላይ አሳውቁኝ። Step by step እንዴት አድርጋችሁ ነው Upwork ላይ መስራት የምትችሉት የሚለውን አሳያችኋለሁ። ሶስተኛው ደግሞ website ነው። So I think website ላይ ብዙዎቻችን misconception ይኖረናል ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ ያን ያህል እየተሰራበት ስላልሆነ ማለት ነው። ትልልቅ የሆኑ ሚዲያዎች ካልሆኑ በስተቀር personal የሆኑ website ኦች ያን ያህል የተለመዱ አይደሉም። Website ላይ ደግሞ የምትሰሩት money ደግሞ በጣም በጣም ብዙ ነው ማለት ነው። ምክንያቱም የእናንተ post ብዙ ሰው ጋር በታየ ቁጥር በተመሳሳይ መንገድ ነው monetization ኣቸው ከዩቲዩብ ጋር ተመሳሳይ ነው። So እንደምታዩት አሁን ይሄ just እኔ በ Blogger የከፈትኩት፣ Google Blogger የከፈትኩት website ነው። So እዚህ website ላይ just ስለ Ethiopian coders ነው የተለያዩ information ኦችን የለቀኩበት። ያን ያህል አልተሰራበትም። እንደምታዩት earning ኡን ማገናኘት ትችላላችሁ። ከ Google AdSense ጋር አገናኝታችሁ ምን ማድረግ ትችላላችሁ? ተከፋይ መሆን ትችላላችሁ። So የ website ም የራሱ የሆነ criteria ዎች አሉት። እንዴት ነው post ኣችን መጻፍ የምንችለው፣ እንዴት ነው monetize መሆን የምንችለው የሚለውንም እንዲሁ step by step እሰራላችኋለሁ የእናንተን ፍላጎትና የእናንተን የማወቅ ጥረት አይቼ ማለት ነው። So እያንዳንዱ በራሱ በሆነ መንገድ መሰራት ይችላል ማለት ነው። So እንደምታዩት just ይህንንም Ethiopian Coders Initiative ከተጀመረ ጀምሮ just detail በሆነ መንገድ እንዴት ላሳይ ብዬ research በማድረግበት ሰዓት ያገኘሁት ምንድን ነው? Website ነው። So website ላይም ደግሞ እንደዚሁ Properly post ኦችን፣ value ያላቸው post ኦችን ጽፈን ሌሎች ብዙ ተመልካቾችን፣ reader ኦችን የምናገኝ ከሆነ እንዲሁ monetize እናደርጋለን። Monetize ከተደረገ በኋላ just ልክ እንደ YouTube በ Google AdSense ምን ይደረግልናል? ክፍያችንን መቀበል እንችላለን ማለት ነው። So ብዙ ጊዜ እኔ የማስተውለው ምንድነው፣ በተለይ የዩኒቨርሲቲ መምህር ነኝ ብያችኋለሁ። So ዩኒቨርሲቲ ላይ የሚሰራ ሰው ምን ያህሉ ነው website የሚጠቀመው? ምን ያህሉ personal website አለው? So personal website ማለት እናንተ ያላችሁን እውቀት ለዓለም share የምታደርጉበት ነው። So ያንን ምን ማድረግ እንችላለን? Monetize ማድረግ እንችላለን። Monetize ማድረግ ማለት ምንድን ነው? ያ website ኣችን ላይ ማስታወቂያ ad እንዲገባ ይደረጋል። ከዛም በኋላ የኛ website በተጎበኘ ቁጥር፣ በታየ ቁጥር እነዛ ማስታወቂያዎች የኛ website ላይ run ያደርጋሉ። So በዛ መንገድ ምን ማድረግ እንችላለን? ገንዘብ make ማድረግ እንችላለን ማለት ነው። ስለዚህ ምን ያህሎቻችንን የመጻፍ habit ያለን? እኔም የመጻፍ habit የለኝም፣ ግን ደግሞ በደንብ skill ኣችንን ካዳበርነው ብዙ ዩኒቨርሲቲ ላይ research የሚሰሩ መምህራኖች አሉ፣ ፕሮፌሰሮች አሉ፣ ዶክተሮች አሉ። So ምን ያህሎቹ ናቸው personal website ያላቸው? So ያን website ኣቸውን ያላቸውን እውቀት በመጻፍ share በማድረግ ለዓለም እንዲነበብ በማድረግ በዛ መንገድም ደግሞ ምን ማድረግ ይችላሉ? ገንዘብ make ማድረግ ይችላሉ። ስለዚህ ምን ያህል powerful እንደሆነ፣ ምን ያህል የእኛን የምናውቀውን እውቀታችንን በመሸጥ እንዴት ገንዘብ make ማድረግ እንደምንችል ነው። So ስለ website ም detail በሆነ መንገድ አሳያችኋለሁ። So አሁን ላይ ሶስቱንም የዳሰስኩበት መንገድ ምንድን ነው? Currently እኔ struggle እያረኩባቸው እየሰራሁባቸው ያሉ ስለሆነ በዚሁ መንገድ ደግሞ እንዴት ገንዘብ make ማድረግ እንደሚቻልም በዚሁ መንገድ አሳይቻችኋለሁ። ስለዚህ እናንተም detail ቪዲዮ እንድሰራላችሁ ከፈለጋችሁ በ comment ላይ አሳውቁኝ። I think በቪዲዮ ከመጣው ረጅም ጊዜ ስለሆነኝ ዛሬ በቪዲዮ መጥቻለሁ ማለት ነው። እናንተም በምትፈልጉት መንገድ ቪዲዮዎችን እንዴት አድርጋችሁ ስለ YouTube፣ ስለ Upwork እንዲሁም ደግሞ website እንዴት አድርጋችሁ ነው domain ገዝታችሁ monetize ማድረግ የምትችሉት የሚለውን step by step ራሱን በቻለ ቪዲዮ አሳያችኋለሁ። እናንተም ቪዲዮ ከተመቻችሁ፣ ለሌሎች ይጠቅማል ብላችሁ ካሰባችሁ share ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ትምህርታዊና ትምህርታዊ ቪዲዮዎችን ለማግኘት የምትፈልጉ ከሆነ ቻናላችንን subscribe በማድረግ ቤተሰብ ሁኑ እንላለን። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።